ስልጤ ዞን በጣም ይገርማችኋል። የዛሬ 10 ዓመት ልበላችሁ፣ 9 ዓመት 10 ዓመት አካባቢ ክልል ላይ ሆኜ በአንዳንድ መድረኮች ላይ ዞንም መተን ስልጠና ስንሰጥ ቡና የማያመርት ዞን ማን ነው ሲባል ቁጥር አንድ ስልጤ ነው። ሐቁን ልንገራችሁ። ሁለተኛ ሀላባ ነው። ከዛ ውጭ የለም። ሁሉም ቡና አምራቾች ናቸው። የዛሬ 10 ዓመት አካባቢ እና ከዛ በፊት እንደ ምሳሌ ቡና የማያመርቱ ዞኖች ተብሎ ሁለቱ ናቸው ቁጥር አንድ ቁጥር ሁለት ተብለው የሚጠሩት። ዛሬ ግን በቁርጠኝነት የስልጤ ዞን ከ22,000 ሄክታር በላይ የቡና ማምረት ችለዋል። ይሄ ብቻ አይደለም። 22,000 ሄክታር በማምረታችሁ ብቻ አይደለም፣ brand name ም ጭምር ቅድም ሲገለጽ እንደነበረው፣ በክቡር አቶ ሙርሰል አማን ሲገለጽ እንደነበረው brand name ሁሉ አግኝታችኋል። ይሄ ማንም ሊታደል የሚችለው አይደለም። እንግዲህ ከ22,000 ሄክታር በላይ ቡና ማምረት ችላችኋል። ቡናው በምን ደረጃ ላይ ነው የሚገኘው የሚለውን ደግሞ ዛሬ ሁልባራግ ወረዳ ላይ የተወሰኑ ቦታዎችን ተዘዋውረን ተመልክተናል። ሌላው ባለፈው ሀላባ ላይ በነበረ መድረክ በክቡር አቶ ሙርሰል አማን ሲገለጽ የነበረ በጣም አስደማሚ ነገር ምንድን ነው ወይም አስገራሚ ነገር፣ እንግዲህ ቡናንም ጭምር ልክ እንደ ሌሎች ሰብሎች በመንደር መስፋት አለበት፣ በክላስተር መስፋት አለበት። አንድ መንደር ላይ ቁጥራቸው 120 የሆኑ የቡና አምራች አርሶ አደሮች መኖር አለባቸው ከሚለው መነሻ ስልጤ ዞን ላይ 49 የቡና መንደር ተመስርተዋል ተብሎ ተገለጸ። ምን ያህል እንደተደሰትኩ ልነግራችሁ አልችልም። እንግዲህ ከደቡብ ክልል ከዚህ ቀደም ከ10 ዓመት በፊት፣ 10 ዓመትና ከ10 ዓመት በፊት ቡና ከማያመርቱ ዞኖች አንዱ ነበር። አሁን ግን በቡና መንደር ምስረታ ይኸው ዛሬ በተጨባጭ አይተናል። ከጀርባችን ምን የመሰለ deep green የሆነ ቡና እያየን ነው ያለነው። የተመቸው፣ ተስማምቶኛል፣ በጣም ደስ ብሎኛል እያለ የሚናገር ቡና ነው ያየነው። ይሄን መፍጠር ችላችኋል። ስለዚህ እውነት ይሄ ማለት ምን ማለት ነው? ከየት ይጀምራል? ከዞን፣ ቅድም ሲገለጽ እንደነበረው ከዞን ቁርጠኝነት በመኖሩ የበጀት ድጋፍ መኖሩን በራሱ ትልቅ ነገር ነው። በቀጣይም ትልቅ ለውጥ ማምጣት ይቻላል። ወረዳም ላይ እንደዚሁ ቁርጠኝነት በመኖሩ ነውና እስቲ አንድ ጊዜ በቡና ስም ሞቅ ያለ ምስጋናዬን ማቅረብ እፈልጋለሁ። በጣም ያስገረመኝ የዶሮ ክላስተር አሁን ውስን ቦታዎችን አይቻለሁ፣ ግን የሰማሁት እጅግ በጣም ደስ የሚል ነው። ጊዜ ቢኖረን በስፋት በርካታ ቦታዎችን ተዘዋውረን ማየት እንችላለን። የሙዝ ክላስተር በዚህ ዞን በስፋት እየተሰራበት እንደሆነ አይተናል። አርሶ አደሩም ውጤታማ እየሆነ እንደሆነ አይተናል። በምርቱ ብቻ ሳይሆን በሙዝ በሰከሩ ጭምር፣ በቅጥያው ጭምር፣ በሰከር ጭምር እየሸጠ ገቢ እያገኘ እንደሆነ በደንብ መረጃ አግኝተናል፣ አይተናል። እጅግ በጣም የሚያስደስት ነው። የዶሮ መንደር ሁሉ መፍጠር ተችሏል። የእንስሳት መንደር መፍጠር ተችሏል። የሰብል መንደር በአይነት ጭምር መፍጠር ተችሏል። የሩዝ መንደር ተብሎ በስፋት እየተሰራ ነው የሚገኘው። የስንዴ መንደር በክላስተር ጭምር በስፋት እየተሰራ ነው የሚገኘው። ይሄንን የበለጠ አጠናክሮ ማስቀጠል ያስፈልጋል። ያው በቁርጠኝነት አመራሩም ጭምር ህዝቡም ጭምር እየሰራ ስለሆነ ይሄ የበለጠ እየጎለበተ መሄድ ያለበት ተግባር ነው ማለት ነው የምንፈልገው።